በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም የክርስቶስ ቤተሰቦች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን ከወደቅንበት ያነሳን፣ ከሞት ወደ ሕይወት ያሸጋገረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የክርስቶስ እናት እግዚአብሔርን ያየንባት መስታወታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እግዚአብሔር አምላካችን ለዚች ቀንና ለዚች ሰዓት ስላደረሰን፣ የትንሣኤውን ብርሃን እንድናይና እንድንመለከት ስለመረጠን ስለፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። አሜን። ለዛሬ የምንመለከተውና የምንማማርበት የትምህርታችን ርዕስ የሚሆነው ከትንሣኤ እስከ ጰራቅሊጦስ የሚል ይሆናል። ከትንሣኤ እስከ ጰራቅሊጦስ ይሄ የትምህርታችን ርዕስ ይሆናል። እግዚአብሔር ቢፈቅድና ቢወድ ለጥቂት ደቂቃዎች የምንማማርበት የትምህርታችን ርዕስ ይሆናል። በዚህ የትምህርታችን ርዕስ የምንማማረውና የምናያቸው ዋና ዋና መሰረታዊ ነገሮች ከትንሣኤ እስከ በዓለ ጰራቅሊጦስ ምን እያልን እንስገድ፣ ምን እያልን እንጸልይ፣ እንዴት እናሳልፍ፣ በዚህ ከትንሣኤ እስከ ጰራቅሊጦስስ መቁጠሪያ እንዴት እንጠቀም የሚለውን እንመለከታለን። እግዚአብሔር አምላካችን ምስጢሩን ማስተዋሉን ጥበቡን ያድለን። ለእኔ ለምናገረው ገባሪያው የምናገርበትን አንደበት እናንተም ደግሞ የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን ለሁላችን ያድለን። አሜን። ከትንሣኤ እስከ በዓለ ጰራቅሊጦስ እንዴት ምን እያልን እንስገድ፣ ምን እያልን እንጸልይ፣ እንዴት እናሳልፍ የሚለውን እንመለከታለን። በመጨረሻ ደግሞ መቁጠሪያስ እንዴት መጠቀም አለብን የሚለውን እንመለከታለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ለጥቂት ደቂቃዎች ጊዜያችሁን ለእግዚአብሔር ቃል እንድትሰጡ በእግዚአብሔር ስም አሳስባለሁ። በዚህ እንደምታውቁት በዚህ በዓለ 50 ከትንሣኤ ጀምሮ ባሉት ቀናቶች ከማዕዶት ማለት ከሰኞ ከትንሣኤ ማግስት ያለው ሰኞ ማዕዶት ይባላል። ከማዕዶት ጀምሮ እስከ ዕርገት፣ ከዕርገትም በኋላ ባለው እስከ ጰራቅሊጦስ፣ ከዛም በኋላ እስከ ጾመ ሐዋርያት ባሉት 50 ቀናቶች ውስጥ ያሉ ቀናቶች እንዴት ማሳለፍ እንዳለብን፣ እንዴት መስገድ እንዳለብን፣ እንዴት መጸለይ እንዳለብን እና መቁጠሪያ እንዴት መጠቀም እንዳለብን ነው ዛሬ የምንማረው።
ብዙ ሰዎች በዚህ በዓለ ሃምሳ ምን መጸለይ እንዳለባቸው አያውቁም። ይህን በዓለ ሃምሳ እንዴት መስገድ እንዳለባቸው አያውቁም። ይህን በዓለ ሃምሳ እንዴት ማሳለፍ እንዳለባቸው አያውቁም። ስለዚህ የምናውቀውም በጣም የበለጠ ግንዛቤ እንድናገኝ ይህን ትምህርት አዘጋጅቻለሁ። ያው እንደ ስለ ትንሣኤ ምንነት በደንብ በሰፊው ብዙ ትምህርቶችን ያው ታውቃላችሁ። ስለ ትንሣኤ፣ ስለ ዳግም ትንሣኤ በደንብ ታውቃላችሁ። ብዙ ትምህርቶችም ይተላለፋሉ በቤተ ክርስቲያን፣ በአውደ ምሕረትም መምህራኖችም ብዙ ያስተምራሉ። ስለዚህ ትንሣኤ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሙስና መቃብርን አጥፍቶ እነሆ በሦስተኛው ቀን መነሳቱን የምናውቅበት፣ በትንሣኤው ብርሃን ሕይወታችንን ያበራልን፣ ሕይወታችንን የሰጠልን ነው ትንሣኤ ማለት። ስለዚህ እነሆ ጌታ ተነስቷል። እነሆ ጌታ ተነስቶ ብርሃንን ሰጥቶን እኛ በትንሣኤው ማግስት እና በዚህ በበዓለ ሃምሳ ግን መሞት የለብንም። ጌታ ተነስቶልናል። ጌታ ሕይወትን ሰጥቶልናል። ጌታ ሕይወትን ሰጥቶን እነሆ መሞት የለብንም። እነሆ ከጌታ ትንሣኤ ጋር አብረን መነሳት አለብን። በሕይወታችን ትንሣኤን ማግኘት አለብን። በሕይወታችን ትንሣኤ የምናገኘው ደግሞ ክርስቶስን ስናመልክ ነው። በሕይወታችን ጌታችን ክርስቶስ የተነሳልን ለእኛ ሕይወት ሊሰጠን ነው። ጌታችን ክርስቶስ የተነሳልን ለእኛ ትንሣኤን የሰጠን እነሆ በሕይወት እንድንኖር ነው። ጌታችን ክርስቶስ የተነሳው እኛ እንድንተኛ አይደለም። በዚህ በዓለ ሃምሳ ብዙ የምንተኛ ሰዎች አለን። በዚህ በዓለ ሃምሳ ዝም ብለን እንዲሁ በከንቱ የምናሳልፍ ሰዎች ብዙዎች አለን። ይህ በዓለ ሃምሳን የማንጠቀምበት ብዙ ሰዎች አለን። በዓለ ሃምሳ ሲባል እንዲሁ ዝም ብሎ እየበሉ እየጠጡ ማካካሻ የሚመስላቸው ሰዎች አሉ። በዛን ጊዜ በጾመ ሁዳዴ ስለተጾመ፣ 55 ቀን ስለተጾመ፣ አሁን ደግሞ ቤተ ክርስቲያን 50ው ቀን እስከ ጰራቅሊጦስ 50ው ቀን እየበላችሁ እየተኛችሁ ኑሩ ብላ ያወጀች የሚመስላቸው ብዙ ሰዎች አሉ። እነሆ ቤተ ክርስቲያን ይህንን ስርዓት የሰራችው 50ው ቀን እየበላን እየጠጣን እየጨፈርን እንድንኖር አይደለም። እነሆ ትንሣኤውን እያሰብን፣ ክርስቶስ ስለኛ የከፈለልን ዋጋ እያሰብን፣ የክርስቶስን ሞቱን እያሰብን፣ የክርስቶስ መነሳቱን እያሰብን፣ ክርስቶስ ከተነሳ በኋላ ያደረጋቸውን ድንቅ ድንቅ ነገሮች እያሰብን፣ ክርስቶስ ለሐዋርያቶች የሰጣቸውን ያስተማራቸውን ትምህርት እያሰብን፣ በዚህ በዓለ ሃምሳ እነሆ ሐዋርያቶች እንዴት አድርገው እንዳሳለፉ፣ ከክርስቶስ ጋር እንዴት እንደኖሩ የምናስብበት ነው ቀናቶች ናቸው። የደስታ ቀናቶች ናቸው። የደስታ ቀናቶች ናቸው እንጂ እንድንበላና እንድንጠጣ እንድንጨፍር አይደለም። ቤተ ክርስቲያን 50ው ቀን የሰራችው፣ ከጾም ውጭ ያደረገችው ነው ቤተ ክርስቲያን ክርስቶስ ስለኛ ብሎ መነሳቱን፣ ደስታውን፣ ፍስሐውን፣ ከሞት ወደ ሕይወት መሸጋገራችን እያሰብን በደስታ እንድንቆይ፣ ከክርስቶስ ጋር እንድንቆይ ነው እንጂ ከክርስቶስ ተለይተን ከበግና ከበሬ ጋር፣ ከእንስሳት ጋር እና ከስጋ ጋር፣ ከወተት ተዋጽኦ ጋር እየበላን እየጠጣን እንዲሁ እየተጋደምን እንድንቆይ አይደለም። ስለዚህ ዛሬ በዋናነት የምንመለከተው ከትንሣኤ እስከ ጰራቅሊጦስ እንዴት ማሳለፍ እንዳለብን፣ እንዴት መስገድ እንዳለብን፣ እንዴት መጸለይ እንዳለብን፣ እንዴት መንፈሳዊ ተግባራቶችን በዚህ በዓለ ሃምሳ ማድረግ እንዳለብን እንመለከታለን። በመጀመሪያ ደረጃ ምን እያልን እንስገድ የሚለው እንመለከታለን። ምን እያልን እንስገድ? ከትንሣኤ እስከ ጰራቅሊጦስ ምን እያልን እንስገድ ስንል መጽሐፍ ቅዱስ ይህን በደንብ አስቀምጦልናል። እንዴት መስገድ እንዳለብን አስቀምጦልናል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ ቁጥር 9። መጽሐፍ ቅዱሳችሁን አውጥታችሁ ከእኔ ጋር አንብብ፣ አብረን ቅዱስ ቃሉን እናነባለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ቃሉ ሕይወታችን ይባርክልን። እሺ፣ የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ ቁጥር 9። ማቴዎስ 28 ከቁጥር 1 እስከ ቁጥር 9። እሺ፣ እንደዚህ ይላል። በሰንበትም ማታ ለእሁድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። እነሆ ታላቅ የምድር መናወጥ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና ቀርቦም በመቃብሩ አፍ ላይ ድንጋይዋን አንከባሎ በላይዋ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበር። እርሱንም ከመፍራት የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። መልአኩም መልሶ ሴቶችን እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደተናገረው ተነስቷል። ነገር ግን ኑና ተቀብሮበት የነበረውን ቦታ እዩ። ፈጥናችሁም ሂዱና ከሙታን ተለይቶ ተነሳ፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገሯችሁ በፍርሃትና በታላቅ ደስታም ከመቃብሩ ፈጥነው ሄዱ፣ ለደቀ መዛሙርቱም ይነግሯቸው ዘንድ ሮጡ። እነሆም ጌታችን ኢየሱስ አገኛቸውና ሰላም ለእናንተ ይሁን አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት ይላል። እነርሱም ቀርበው እግሩን ይዘው ሰገዱለት ይላል። ስለዚህ በዚህ በዓለ 50 ከትንሣኤ እስከ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስከሚያርግበት እስከ ዕርገቱ ድረስ እየሰገድን መቆየት እንዳለብን፣ ከዕርገቱም እስከ በዓለ ጰራቅሊጦስ እየሰገድን መቆየት እንዳለብን ይገልጽልናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ በግርማ ከሙታን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በገዛ ስልጣኑ ሞትን ድል አድርጎ ሞትን ደምስሶ ከተነሳ በኋላ እነ የመጀመሪያ ያዩት እነሆ እነዚህ ቅዱሳን አንስት ናቸው። እነማን ናቸው? የመጀመሪያ ማርያም መግደላዊትና ሁለተኛዋም ማርያም፣ ሁለተኛዋ ማርያምና ማርያም መግደላዊት ሁለቱ እነሆ ሽቶ ሊቀቡት በሰንበት ወደ መቃብሩ ሄዱ። መልአኩ እነሆ ከሰማይ ወርዶ የመቃብሩን ድንጋይ አንከባሎ በዛም ተቀምጦ ነበረ። መቃብሩን የሚጠብቁት ወታደሮችም እነሆ ከፍርሃት የተነሳ እነሆ ወደቁ ይላል። ከፍርሃት የተነሳ ከመልአኩ ግርማ የተነሳ እነሆ ልብሱ እንደ ብርሃን፣ ልብሱ እንደ መብረቅ፣ ግርማው እንደ ብርሃን አበራባቸውና ወደቁ ይላል። የዚህን ጊዜ እነሆ መልአኩ ገብታችሁ እዩት እናንተ ሴቶች፣ እነሆ እንደተናገረ ከሙታን ተነስቷል፣ ወደ ገሊላ ሂዱ፣ በመንገዳችሁ ታገኙታላችሁ፣ በዛ መንገድ ሂዱ አላቸው። እነሆ ፈጥነው እየሮጡ ሄዱ፣ ወደ ደቀ መዛሙርቱ እየሮጡ ሄዱ ሊነግሯቸው፣ ክርስቶስ ከሙታን ተለይቶ መነሳቱን ሊነግሯቸው ሲሄድ እነሆ ኢየሱስ ክርስቶስ አምላካችን በመንገድ አገኛቸው። እነሆ ይላል። እነርሱም ቀርበው እግሩን ይዘው ሰገዱለት። እግሩን ይዘው ሰገዱለት ይላል። በዚህ በበዓለ 50 እየሰገድን የክርስቶስን እግር ይዘን እየሰገድን መቆየት እንዳለብን ያሳየናል። የክርስቶስን ይዘ ክርስቶስ እነርሱም ቀርበው እግሩን ይዘው ሰገዱለት ማለት እኛም በአሁን ሰዓት ወደ ክርስቶስ ቀርበን የምንቀርበው ወደ ክርስቶስ በንስሐ ነው። በዓለ 50 ውስጥ ንስሐ መግባት ይቻላል። የመጀመሪያው ነገር ማወቅ ያለባችሁ በዓለ 50 ውስጥ ንስሐ ይገባል። ንስሐ 360ው ቀናቶች ንስሐ ይገባል። 360ው ቀኖች ሁሉ ንስሐ ይገባል። ንስሐ የማይገባው አሁን ያለፍንበት አምስቱ ሕማማቶች ላይ ንስሐ አይገባም። ንስሐ አይገባም። ከዛ ውጭ ግን ዘወትር ንስሐ ይገባል። ምናልባት በዚህ በዓለ 50 የቀኖና አፈጻጸም ላይ በዓለ 50 ላይ በኋላ ጠቅስላችኋል። የስግደት አይነቶች ታውቃላችሁ። የአምልኮ ስግደት አለ፣ የጸጋ ስግደት አለ። የአምልኮ ለክርስቶስ የምንሰግደው ነው፣ ለእግዚአብሔር የምንሰግደው ነው። የጸጋ ለቅዱሳን ለእመቤታችን ለቅድስት ድንግል ማርያም የጸጋ ግምጃ ቤት ለሆነችው እንሰግዳለን። በጸጋ ለከበሩት ለቅዱሳን እንሰግዳለን። ከዚህ ውጭ የንስሐ ስግደትም እንሰግዳለን። እነዚህ የስግደት አይነቶች ናቸው። በዚህ በዓለ 50 የአምልኮ ስግደት ይሰገዳል። ወደ ክርስቶስ ቀርበው እግሩን ይዘው ሰገዱለት እንዳለ ለክርስቶስ እንሰግድለታለን። የአምልኮ ስግደት። የንስሐ ስግደት በዚህ በዓለ 50 አይቻልም። ለምን? የንስሐ ስግደት ከጾም ጋር ነው የሚሰጠው። ጾም ደግሞ በበዓለ 50 ገና ነው፣ አይቻልም። ጾም የሚጀመረው እነሆ ጾመ ሐዋርያት ሲገባ ነው። የሐዋርያት ጾም ሲገባ እነሆ የዛን ጊዜ ጾሙ ሲገባ ስግደት ይሰጣል። ስለዚህ ጾም አይሰጥም። ነገር ግን አንድ ሰው ንስሐ መግባት ይችላል። ለመምህረ ንስሐው ለንስሐ አባቱ ጋር በነፍሱ ኃጢአቱን ይናዘዝና እንደ ኃጢአቱ ልክ ለምሳሌ ጾም የሚያሰጠው ስግደት የሚያስፈልገው ከሆነ ቀኖናውን የሚፈጽመው ከበዓለ 50 በኋላ ነው። በዓለ 50 ከወጣ በኋላ ያንን ቀኖና ይፈጽማል። ንስሐ ግን ይገባል። ንስሐ ይገባል። የማያሰጠው ከሆነ ምጽዋት ብቻ የሚመጸውት ከሆነ መባረ ቤተ ክርስቲያን ብቻ የሚሰጥበት ቀላል ኃጢአት ከሆነ ግን በዓለ 50 ይፈጽማል። ስለዚህ እነርሱም ቀርበው እግሩን ይዘው ሰገዱለት ሲል እኛም በዚህ ንስሐ በንስሐ ቀርበን ክርስቶስን ይዘን የክርስቶስን ስጋና ደም እየበላን እየጠጣን ቅዱስ ቁርባን እየወሰድን ክርስቶስን ይዘን መስገድ አለብን ማለት ነው በዚህ በዓለ 50። ስለዚህ የመጀመሪያው እንደሚሰገድ የሚያሳየው ይሄ ነው። ይሰገዳል ማለት ነው። ክርስቶስ ከተነሳ በኋላ ሰገዱለት ይላል። ቅዱሳት አንስት እነሆ እነ ማርያም ሰገዱለት፣ እግሩን ይዘው ሰገዱለት ይላል። ስለዚህ የመጀመሪያው መስገድ አለብን ማለት ነው። መስገድ አለብን። በዚህ በዓለ 50 ይሰገዳል ማለት ነው። የምንሰግደው የአምልኮ ስግደት ነው ማለት ነው። የአምልኮ ስግደት ነው ማለት ነው። ሌላው የማቴዎስ ወንጌል ምዕራፍ 28 ቁጥር 17 ላይ እንደዚሁ ወደ ታች ስንወርድ የምናገኘው ታላቅ ኃይለ ቃል አለ። እንደዚህ ይላል። ቁጥር 17 ላይ እዛው ምዕራፍ 28 ቁጥር 17 ላይ እንደዚህ ይላል። 11ዱ ደቀ መዛሙርት ግን ጌታችን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ፣ ባዩትም ጊዜ ሰገዱለት ይላል። ባዩትም ጊዜ ሰገዱለት። ይኸውላችሁ አሁን ክርስቶስን አይተነዋል። በትንሣኤው ይኸው ክርስቶስን አየነው። ትንሣኤው ወጣልን፣ ክርስቶስን እያየነው ነው። ስለዚህ ክርስቶስን አይተነው መስገድ አለብን። መስገድ እኮ የመገዛት፣ መስገድ የማምለክ፣ መስገድ የትህትና፣ መስገድ የፍቅር መገለጫ ነው። ስለዚህ መገለጫውን ማድረግ አለብን ማለት ነው። ስለዚህ ጌታ ከተነሳ በኋላ እነሆ ሰገዱለት እንዳለ በዚህ በዓለ 50 ጌታን እየሰገድን መቆየት አለብን ማለት ነው። ሁለተኛው ምን እያልን እንጸልይ? ምን እያልን እንጸልይ ስንል በዚህ አሁን ትልቁን በዚህ በዓለ 50 ምን እያልን እንጸልይ ስንል የሐዋርያት ሥራ ምዕራፍ 1 ከቁጥር የሐዋርያት ሥራ ምዕራፍ 1 ከቁጥር 3 ላይ የሚነግረን አንድ ኃይለ ቃል አለ። የሐዋርያት ሥራ ምዕራፍ 1 ከቁጥር 3 ምን እያልን እንጸልይ ስንል እንዲህ የሚል ኃይለ ቃል እናገኛለን። የሐዋርያት ሥራ ምዕራፍ 1 ከቁጥር 3 እንደዚህ ይላል። ሕማማትን እነሆ ቁጥር 3 ላይ ሕማማትን ከተቀበለ በኋላ ብዙ ተአምራትን በማሳየት 40 ቀን ሙሉ እየተገለጠላቸው ስለ እግዚአብሔር መንግስትም እየነገራቸውና እያስተማራቸው ሕያው ሆኖ ራሱን ገለጠላቸው ይላል። ምን እያለ? ስለ እግዚአብሔር መንግስት እየነገራቸውና እያስተማራቸው ይላል። ስለ እግዚአብሔር መንግስት እየነገራቸው። ይሄንን ቤተክርስቲያን በአንድምታ ላይ ምን እያለች ትተረጉማለች? ስለ እግዚአብሔር መንግስት ሲባል እያስተማራቸው ሲባል ምን ማለት ነው? ስል ሰባቱን ኪዳናት እያስተማራቸው ለቅዱሳን ሐዋርያት ለ36ቱ ለ11ዱ ቅዱሳን ሐዋርያት ለ36ቱ ቅዱሳን አንስት እያስተማራቸው ያስተማራቸው ሰባቱ ኪዳናትን ነው። በዋናነት ለ11ዱ ቅዱሳን ሐዋርያት ያስተማራቸው ሰባቱ ኪዳናት የሚባሉት የቤተ ክርስቲያኖች ትልቁን እሱን አስተማራቸው። ሰባቱ ኪዳናትን አስተምሯቸዋል። ሰባቱ ኪዳናት ምንድን ናቸው? ጸሎቶች ናቸው። ስለዚህ በዚህ በዓለ 50 ምንጸልየው ጸሎት እነዚህን ሰባቱ ኪዳናቶች ናቸው ማለት ነው። ጸሎቶቹ ለምሳሌ ምናልባት እናንተ የምታገኙትን ጸሎቶች ብቻ ልንገራችሁ። የመጀመሪያው ትምህርተ ኅቡዓት ነው። ትምህርተ ኅቡዓት ከሰባቱ ኪዳናት አንደኛው ነው። ሁለተኛው እግዚአብሔር ዘብርሃናት ነው። እግዚአብሔር ዘብርሃናት ሁለተኛው ኪዳን ነው። ዋናው ኪዳን ነው። መጽሐፈ ኪዳን የሚባለው ዋናው ያስተማራቸው ነው። ስለዚህ ሶስቱን እየጸለያችሁ በዓለ 50 ማሳለፍ ትችላላችሁ ማለት ነው። ይህን ሶስቱን እንትን ካላችሁ ከጸለያችሁ ትልቁ ነገር ነው። ለምን ሌሎቹ እናንተ ባትጸልዩትም ችግር፣ ዋናው ግን ባትጸልዩትም ችግር የለም። ምክንያቱም ለምሳሌ መጽሐፈ ኪዳን ብዙ ጊዜ የሚጸልዩ በቤተ ክርስቲያን በህብረት ይጸለያል። ካህናትና ያው ህዝበ ክርስቲያን ምዕመናን አብረው በህብረት ይጸልዩታል። እግዚአብሔር ዘብርሃናትም በግል ይጸለያል። ትምህርተ ኅቡዓትም በግል የሚጸለይ ነው። ስለዚህ በዋናነት ይሄንን ከሰባቱ ሶስቱን መጸለይ አለብን ማለት ነው በዚህ በዓለ 50። ሁለተኛ ሰይፈ ሥላሴ፣ ሰይፈ ሥላሴ የአብ የወልድ የመንፈስ ቅዱስ የምናመሰግንበት የምናመልክበት ጸሎት ስለሆነ ይሄኛውን እናካትታለን። ሌላው ደግሞ በዚህ ከትንሣኤ እስከ በዓለ ጰራቅሊጦስ የምንጸልየው ውዳሴ ማርያምን ነው። ውዳሴ ማርያምን እንጸልያለን። ለምን? እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ ከዕርገት በኋላ፣ ጌታችን ካረገ በኋላ ቅዱሳን ሐዋርያት እነሆ እመቤታችንን በመሃል አድርገው እነሆ በመጸለያቸው መንፈስ ቅዱስ ወርዶላቸዋል። ስለዚህ እመቤታችን ዘወትር እያመሰገንን መንፈስ ቅዱስ እንዲወርድልን የጌታን እናት በማዕከላችን አድርገን ዘወትር እሷን እያመሰገንናት እንቆያለን ማለት ነው። ስለዚህ ውዳሴ ማርያም እንጸልያለን። ውዳሴ ማርያም እንጸልያለን። ከዚህ በተጨማሪ አርጋኖን፣ ምክንያቱም የጌታን የአብ የወልድ የመንፈስ ቅዱስን አምልኮት፣ የጌታችን የኢየሱስ ክርስቶስን የሕይወት ታሪኩን፣ አምልኮቱን፣ ምስጋናውን፣ የእመቤታችን የወላዲት አምላክን ምስጋና የያዘ ስለሆነ አርጋኖን ይጸለያል፣ መዝሙረ ዳዊት ይጸለያል ማለት ነው። ስለዚህ እነዚህን ጸሎቶች እና መልካዎችን መጸለይ ትችላላችሁ። መልካዎችም ይጸለያሉ። መልክአ ማርያም፣ መልክአ ሚካኤል ካሁን በኋላ መጸለይ ይቻላል ማለት ነው። እነዚህን ጸሎቶች ከፋፍላችሁ መጸለይ ይቻላል ማለት ነው። ስለዚህ ስለ እግዚአብሔር መንግሥት እያስተማራቸው ማለት ጸሎት እያስተማራቸው ማለት ነው። ጸሎት እያስተማራቸው እየነገራቸው፣ የመጀመሪያውን እየነገራቸው ሲባል ጸሎት እንዲህ ብላችሁ ጸልዩ እያለ በዝርዝር በደንብ ስለ ጸሎት ያስተማረበት ነው። ስለ ጸሎት፣ ስለ ሕጉ ያስተማረበት ነው። ሌላው ደግሞ ልክ እንደዚሁ ዕርገት ካረገ በኋላ እነሱም እንደዚህ ይላል። የሐዋርያት ሥራ ምዕራፍ 1 ከቁጥር 14 ላይ፣ ከቁጥር 14 ላይ እነሆ እንደ ሁሉም ክርስቶስ ካረገ በኋላ ሁሉም ቅዱሳን ሐዋርያት ከተሰበሰቡ በኋላ እነዚህ ሁሉ ከሴቶችና ከጌታችን ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድነት ለጸሎት ይተጉ ነበር ይላል። እስከ መቼ? እስከ በዓለ ጰራቅሊጦስ መንፈስ ቅዱስ እስኪወርድ ድረስ ለጸሎት ይተጉ ነበር ይላል። ስለዚህ እኛ እየጸለይን እየተጋን እስከ በዓለ ጰራቅሊጦስ ይህን በዓለ 50 ማሳለፍ አለብን ማለት ነው። ስለዚህ ይህንን ማድረግ ነው። ሶስተኛው እንዴት እናሳልፍ የሚለው ነው። ይሄ በዓለ ጰራቅሊጦስ እንዴት እናሳልፈው ነው። ከመብልና ከመጠጥ፣ ከሚጠጣ ከሚበላ ወጣ ብለን በመንፈሳዊ ሕይወት በደንብ መጠንከር ያለብን ጊዜ ይሄ በዓለ 50 ነው። በዓለ 50 ብዙ ሰው የሚተኛበት ነው። መንፈሳዊ ሕይወቱ የሚቀዘቅዝበት ጊዜ ነው። ነገር ግን ቅዱሳን ሐዋርያት በበዓለ 50 ነው በጣም ተጉ። ለጸሎት ይተጉ ነበር። ለጌታ ሰገዱለት። ከጌታ በደንብ ተማሩ። በመቼ? በዚህ በዓለ 50። በዚህ በዓለ 50 ምን አገኙ? እነሆ ጌታም ባረካቸው። እነሆ በቢታንያ ተራራ ከፍ እያዩትም ከፍ ከፍ አለ፣ ደመናም ተቀበላቸው። እነሆ ባረካቸው፣ እጁን ዘርግቶ ባረካቸውና እነሆ ወደ ሰማይ ተነጠቀ። ወደ ባሕርይ አባቱ ወደ አብ፣ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ እነሆ አረገ። እነሆ በክብር ዙፋኑ ላይ እነሆ ተቀመጠ። ስለዚህ ባረካቸው። የተባረኩበት ቀን ነው ይሄ በዓለ 50። እንዲሁም ደግሞ በዚህ በዓለ 50 መንፈስ ቅዱስ የወረደላቸው ቀን ነው። ስለዚህ ይህን ጊዜ ማሳለፍ ያለብን በጣም በመንፈሳዊ ሕይወት ነው። መድከም የለብንም፣ መስነፍ የለብንም፣ መስገድ አለብን። የአምልኮ ስግደት በዚህ በዓለ 50 የአምልኮ ስግደት ይሰገዳል፣ የጸጋ ስግደት ይሰገዳል። የቅዱሳን በዓላት ሲሆን የቅዱሳን የጸጋ ስግደት፣ የአምልኮ ስግደት ምንጊዜም አይቋረጥም። ይኸው የሚለው ማን ነው? መጽሐፍ ቅዱስ ነው። እኔ ከራሴ ከአንደበቴ አውጥቼ ከአእምሮዬ አፍልቄ የተናገርኩት ሳይሆን መጽሐፍ ቅዱስ የሚለው ነው። መጽሐፍ ቅዱስ የሚለው ደግሞ እነሆ ከተነሳ በኋላ ሰገዱለት ስለሚል ማለት ነው። ስለዚህ ይህን እያደረግን ማሳለፍ አለብን። እንዴት እያደረግን ማሳለፍ አለብን? ቅዱስ ቃሉን እየተማርን፣ የእግዚአብሔርን መንግስት እየነገራቸውና እያስተማራቸው ሕያው ሆኖ ራሱን ገለጠላቸው ይላል። ስለዚህ እነሆ የእግዚአብሔርን ቃል እየተማርን፣ ወንጌልን እየተማርን የበለጠ እየተጋን እየተጋን በዚህ በዓለ 50 ብዙ በረከትና ጸጋን መንፈስ ቅዱስን ማግኘት አለብን ማለት ነው። ስለዚህ ይህን በዓለ 50 እንዲህ ማሳለፍ አለብን። ሌላው የመጨረሻው ደግሞ ብዙ ሰዎች የሚጠይቁት ይህን በዓለ 50 መቁጠሪያ መጠቀም ይቻላል ወይስ አይቻልም ወይ የሚለው ነው ትልቁ ጥያቄ የሚሆነው። እንደምታውቁት ጥንተ ጠላታችን ዲያብሎስ በበዓለ 50 በጾም በፍስክም በአዘቦትም አይተወንም። ሁሌም ውጊያ አለ። ኢትዮጵያዊ ውጊያ። አሁን ትናንትና ትንሣኤ ተከበረ። ይኸው ዛሬ እንደምታውቁት ረብሻ ነው። በጾም ውስጥም ረብሻ፣ ሰው ይገዳደላል። አሁን ክርስቲያን በምትባለው ከተማ በጎንደር እንግዲህ በትንሣኤው ማግስት እንግዲህ በአንድ ሰው ቀብር ላይ የተፈጸመውን ጉድ ታውቃላችሁ አይደል? የስንት ሰው ደም ፈሰሰ። ይህን ደም የሚያፋስሰው ማን ነው? ክርስቶስ ነው እንዴ? አይደለም እኮ፣ ዲያብሎስ ነው። ስለዚህ የዲያብሎስ አሰራርና የዲያብሎስ ፈተና ሁልጊዜም አለ ማለት ነው። ስለዚህ ዲያብሎስን ሁልጊዜም ልንቃወም ያስፈልጋል ማለት ነው። ክርስቶስ አንድም ያስተማረው እኮ እነሆ ጠላታችሁን እየተቃወማችሁና ጠላታችሁን በእኔ ኃይል እያሸነፋችሁ እነሆ ከኔ ጋር ኑሩ ስላለ የክርስቶስን ኃይል ለብሰን ጠላታችንን እናሸንፋለን። ጠላታችንን ስናሸንፍ እነሆ አሁን በዚህ ነግራችኋለሁ። ባለፈው ባስተማርኳችሁ ትምህርት የመጀመሪያው ካስታወሳችሁ የመጀመሪያውን ድርሳነ ማሕየዊ የሰኞን ስንጀምር የነገርኳችኋል። በደንብ መቁጠሪያ በዚህ ሕማማት ተጠቀሙ ብያችኋለሁ። በሕማማት ውስጥ መቁጠሪያ የምንጠቀመው ክርስቶስ የተገረፈልንን ግርፋት 6666 እስረኛ ብሎ መገረፉን፣ እነሆ እስረኛ ብሎ የእሾህ አክሊል መደፋቱን፣ እስረኛ ብሎ እጁ፣ እግሩ፣ ልቡ እነሆ መቸንከሩን እያሰብን እነሆ ስለሱ ራሳችን እንገርፋለን። የእሱን ሕማም እያሰብን ማለት ነው። ጠላታችን እንደመስሳለን። ለምን? በዕለተ ዓርብ ክርስቶስ በነፋሳት አውታር ወጥሮ በመስቀል ላይ ሆኖ በእሳት ዝንጃ ስለገረፈው እኛም ጠላታችን እንገርፋለን። በዚህ በዓለ 50 ግን መቁጠሪያ ስንጠቀም ጌታችን ኢየሱስ ክርስቶስ ስለኛ ብሎ የተገረፈልንን ግርፋት እያሰብን አንገርፍም፣ ራሳችንን አንገርፍም። ይህ በዓለ 50 መቁጠሪያ የምንጠቀመው እንዴት ነው ካልን ጠላታችን ብቻ ለማሰር ነው። በቃ በአብ በወልድ በመንፈስ ቅዱስ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ውስጤ ያደፈጥክና ከደብተራ ከጠንቋይ ተመተትክ፣ አስማት፣ ድግምት፣ ሟርት፣ አይነ ጥላ፣ ቡዳ፣ ክፉ መናፍስት ሁሉ በጌታችን በኢየሱስ ክርስቶስ ኃይልና ስልጣን ወደ ግንባር ውጡና ታሰሩ። ስራችሁ ሁሉ ኃይላችሁ ሁሉ የደከመ የተሻረ ይሁን ብለን ነው ቀጥቅጠን ማሰር አለብን። ምክንያቱም የደብተራ መተት፣ የጠንቋይ መተት በዚህን ጊዜ በጣም ይላካል። ለምን? በዓለ 50 ላይ ብዙ ሰው እንደሚደክም ይታወቃል። ጾም ላይ ብዙ ሰው ይጸልያል፣ ይጾማል፣ ይሰግዳል። ይሄ የዚህን ጊዜ ይቀዘቅዛሉ። የሁዳዴ ላይ ብዙ አይላክም። አሁን ነው መላክ የሚጀምረው መተት። ስለዚህ በየቀኑ ስለሚላክ በየቀኑ ማሰር አለብን ማለት ነው። በጸሎት እናስራለን፣ በስግደት እናስራለን፣ በመቁጠሪያም እናስራለን ማለት ነው። ልክ በዓለ 50 ካለፈ በኋላ ልክ ጾመ ሐዋርያት ሲገባ አብዝተን በመቁጠሪያ እየገረፍን በደንብ ጠላታችን እናሰናብታለን። አሁን በዓለ ጰራቅሊጦስ ግን ቢያንስ እንኳን ከ3 ደቂቃ እስከ 5 ደቂቃ የሚሆን ገርፈን ማሰር አለብን ማለት ነው። እንደዚህ ሆነን ከትንሣኤ እስከ በዓለ ጰራቅሊጦስ ማሳለፍ እንችላለን ማለት ነው። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።